ሰላም ሰላም የናታን ቲዩብ ተከታታዮች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። እንግዲህ እዚህ ጋር አንድ connection ይዤላችሁ ቀርቤያለሁ። የ connection ም three phase motor ን ወደ single phase motor የሚያሳይ circuit diagram ነው። እንግዲህ የምታዩት እዚህ ጋር circuit breaker ኣችን አለ። እንግዲህ የምታዩት የ star delta connection system ነው። እንግዲህ three phase motor እንግዲህ አብዛኛው star delta ዎች ከ5 ኪሎ ዋት በላይ ነው እንግዲህ star delta የምንጠቀመው። So እንግዲህ እዚህ ጋር እንደምታዩት U1፣ U2፣ Z1፣ Z2፣ Z1 ይላል። ያው እንግዲህ በ star delta system ነበር የታሰረው። ስለዚህ ሁለት capacitor በመጠቀም ነው እንግዲህ ወደ single phase የምንቀይረው። C1 start እና C2 run፣ እንግዲህ start run የሚባለው system ነው እዚህ ጋር የምታዩት ማለት ነው። ስለዚህ እነዚህን እኛ U2 ን ከ Z2 ወይም W2 ማለት ትችላላችሁ። እዚህ ጋር እኛው Z1 W1 ማለት ትችላላችሁ። ስለዚህ U1 ከ Z2 shunt እናደርጋለን። እዚህ ጋር ደግሞ V1 ከ U2 shunt በማድረግ ወደ capacitor እንሰጠዋለን። እዚህ ጋር የምታዩት ደግሞ ከ capacitor minus ኡ እንነሳና U2 V2 ወደ የዚህኛው capacitor two እንሰጠዋለን። ከዛ እዚህ ጋር የምታዩት Z1 W2 ወደ C2 አድርገን እንሰጠዋለን ማለት ነው። ምክንያቱም እንግዲህ አብዛኛው three phase motor ገዝታችሁ ሊሆን ይችላል፣ ለተቸገራችሁ ነው። እንዴት ወደ single phase ቀይረን መጠቀም እንደምንችል ነው እዚህ ጋር የሚያሳየው። እንግዲህ ስታዩት የሚገርም system ነው እንግዲህ የመጣው። ምክንያቱም ስትፈልጉ three phase ትጠቀሙበታላችሁ connection ኑን በማለት፣ ስትፈልጉ single phase ማድረግ ትችላላችሁ። ስለዚህ ነው ዛሬ ይዤላችሁ የቀረብኩት። ስለምትከታተሉ ያመሰግናል። ሁላችሁም share፣ like፣ subscribe አይለይ እላለሁ። ስለምትከታተሉ እጅግ አመሰግናለሁ። የምታዩት ናታን ቲዩብ ነው። ናታን ቲዩብ ሁላችሁም subscribe አድርጉ።